አይመልሰኝም። እነሱን አክብሬ ነው ዝም ያልኩት።
ቆይ ቅድስት፣ ቆይ ምን እያልሽ ነው? ቆይ ቅድስት
ምንም አላለችም። እንሰድባችኋለን።
እኔ ነው እኔ ነው እኔ ነው እኔ ነው።
ምንድን ነው ያለው?
እኔ ሩታና አብርሽ የነኩት እናንተ የነኩት ሰዎች አንተዋቸውም።
እንሰድባችኋለን።
Reply አናደርግም፣ ግን እዚህ የመጣ ግን እነካቸዋለን። ማንን ማንን ነው ዝም አይልም እንዴ? ለምን ነው እኛ ዝም ስላልን አይደለም
አንቺ በሩታ እናሽ ትበዳለሽ። አንቺ በሩታ
በአብርሽና
ቅድስት ረጋ እያልሽ ወደ እናት እንትላለን።
ቀልድ የለም። እኛ አንነካቸውም።
ቅድስት፣ ቅድስት፣ እናት ላይ አታተኩሪ። እሷን ተጠቢያ።
አዎ፣ እናትና አባት ላይ አናተኩርም፣ ግን
ዝም በይ በቃ ተናግሬያታለሁ። እኔ አትናገሯት፣ ቅድስቴን አትናገሪያት። Mute አድርገሽ ተቀመጪ።
ላላ ቅድስቴን አይደለም፣ እኔ ቅድስቴን አይደለም የምናገረው። ያችኛዋ የወንድና የሴት ያላች ፍቅር የምትባለውና ደጋፊዎቿ ገደል ይግቡ። ዛሬም ነገም አንተዋቸውም። ምን አርጉ ነው የምለው እኛ?
ያረቢ አንቺን ማለት ነው ከዛሬው ሰዓት ጀምሮ ድፍት ያርግሽ። አንቺ ጢቨር ምቲ ማለት ነው። አንቺን በሩታ እንደዚህ ከመጣሽ ማለት ነው አንቺን ድፍት ያርግሽ
እኮ ማለት ነው። ተከባብረን በስርዓት አለ አይደለ ስለምንሄድ ነው እንጂ ማለት ነው። ልክ እንደናንተ የሆነ ስር ዝም ብሎ በዘፈቀዳ ብንሄድ ብንሆን የምር ነው የምላችሁ ማንም አያስቆመንም ነበር። ግን እኛ በታላቅ ታላቅነቱ በክብር ስለምንኖር ተከባብረን ስለምንኖር ነው። ታውቃላችሁ። እዩ አሁን ማለት ነው ከዚህ እንኳን መማር ትችላላችሁ። ፍቅር ጠየቀች፣ ከዛ በኋላ ምን እንደምትሰራ ይሄንን ታውቃላችሁ ማለት ነው። እኔ ችግር የለብኝም የማንም ነገር የፈለገ ነገር።
አኒፋ ምን ሆነሽ ነው? ባለፈው ነው የጠየቀች ቴዲ ላይ ቅድስት አዘቅዝቂ የሚላላት ነው። እቺ ሩታ ነግራኝ ሩታቺ ነግራኝ ዛሬ ነው follow ያደረኩሽ። ግን የሄለን የማርክ አድናቂ አንቺ ቤት comment አየሁኝ አውጥተሽ ሰርተሽበት መቼ ነው የጻፈችልሽ? Comment?
እኔ ምን አባታቸው ላድርጋቸው እነዚህ? እኔ ምን ልበል?
አይ መቼ ነው የጻፈችልሽ? Comment ኡን አውጥቼዋለሁ እኔ።
ምናምን ስለማልፈልግ እናንተን ስለማከብራችሁ ማለት ነው። የማርክና የሄሉ ደጋፊዎች ማለት ነው። በቃ የሆኑ ዝጋጮች ናቸው እውነት ለመናገር ማለት ነው።
አይ ቆይ share አድርጌላት ትምጣና ችግሯ ምን እንደሆነ ትናገራለች።
እኔ ዩቱብ ላይ ማለት ነው የሆነ አይቼ አስቆኝ ነው የፖሰትኩት ማለት ነው። በቃ እቺ ማርያም እንዴት እንደሆነ እንዴት እንደሚያስቡ አላውቅም። መተዋል ማለት እናንተ ስለማከብራችሁ መጥፎ ነገር እንዳትናገሩ ብዬ ነው እንጂ አፈር አባታቸው ይብሉ ማለት ነው። የሄሉና የማርክ ደጋፊዎች ማለት ነው። እነዚህ
ሁሉም አይደሉም። አይሚ አሉ ጥሩዎች
ሁሉም አይደለም። አልሚዬ ቆይ share እያደረኩላት ነው። ትመጣለች ትመጣ
በቃ እኔ ሄሉ ነኝ፣ እኔ ማርክ ነኝ። እኔ ምን አገባኝ፣ ምን አገባኝ ታዲያ።
የሄለን ደጋፊ ማነች? ይችኛዋ የመጣችው እሙቲን ጥሪልኝ አንዴ። የሄሉንና የማርክን ፎቶ ያረሸዋል።
እቺ ልጅ እንዳታስገባት። እኔ እሷን ካስገባችሁ እወጣለሁ። እቺ ሄሉ ሲባል የሆነ comment ላይ ማለት ነው። እቺ ልጅ የሆነ comment ምንድን ነው ሄሉ ማለት ነው ከነሩታ ጋር የሆነ ነገር አይቼ በቃ የሆነ post እንትን አልኩ comment ሰጥቼ ማለት ነው። ከዛ መታ ጥርግርግ ያደረገችኝ እንደ ምንም በማላውቅ ማለት ነው። እቺ ላይ ማለት ነው ሄሉ የሚባል ስም እንኳን ማለት ነው ትሰማ በቃ እነስር የሚነስራት አዞ ጥላት ናት። ተያት በቃ እዛው ማለት ነው። ጅል አንፎ ጅላጅል ማለት ነው።
By the way እኔ ልወርድ ነኝና በሩትና ሰዎች ወይም
ነይ ግቢ። ነይ ግቢና ችግርሽ ምንድን ነው?
ተቀመጡ።
ቆይ ውጭ አንቺ አንዴ ነይ ግቢ እና ችግርሽን ተናገሪ። እሙቲን ጥሪልኝ። እሙቲ comment ቷ ስላ
እኔ ማለት ነው አሁን እኔ እንደዚህ እንደዚህ ልል አይደለም group ላይ የማልገባውም
አይ ቆይ አይ ለሌላ ነገር አይደለም። አልሚ
ስለሆናችሁ ነው። እኔ አልገባም group ላይ ግን እኔ በራሴ መንገድ እነሱን አስቆማቸዋለሁ። ምድረ ጅልጡላው ማለት ነው።
ቆይ አልሚ ቆይ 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 እናቴ አንዴ ለምን አንቺ ቤት ሄዳ እሙ ነይ ግቢ ልኬልሽ የለ እንዴ? ይችኛዋ ደግሞ ማነች? ዛሬ ነው ያየኋት። ይች ልጅ ዜዶ ነች እንዴ?
እቺ ልጅ ላይ አይሚ ስር በጣም comment ይጽፋሉ እየሄዱ ማለት ነው። አይሚ ደግሞ እየወጣች ነው የምትሰራባቸው። ደስ የምትልሽ ነገር ማለት ነው። ብዙም ያስጠላ comment ነው የሚጽፉላችሁ።
ቆይ
አንተ የዋህ ናችሁ ብዙ ጊዜ ስለማይ
አይ ቆይ ቆይ አልሚ ቆይ እንደዛ እሙቲ ነች የጻፈችው ዜዶ comment ኡን።
ምንድን ነው ከእሷ የተማርኩት? መላላስን ጫካ ለጫካ ይዤ አቅፍ
የማይጠቅማችሁን ነገር ለፈጣሪያችሁ ከፈጣሪያችሁ ጋር
ከአንቺ የበለጠ ምላስ አለኝ። አንቺ ቅንቅና ከአንቺ የበለጠ ማስተከል ምጣድ የመሰልሽ
ማንም ይሁን ማንም
ከእንደገና እንደ ጭቃ ለራሱ ተጠፍጥፈሽ ብትሰሪ እኔ ቤዛን አታክሊም። አይገርምሽም? እንደ ጭቃ ተጠፍጥፈሽ ብትሰሪ ጀዝባ የማይባል ቃላት አንቺ ከአንቺ ከኦርቶዶክስ ይወጣል። ይሄ ከየት አመጣሽው? ከየት አመነጨሽው? አንቺ ባለጌ ባለጌ ወርዶ ባለጌ ያሳደገሽ ዘላን ከአንቺ አፍ ይጠበቃል። አሁን ይሄ አንቺ ትልቅ ሴት አይደለሽ። አንቺ ወራዳ ውርዴታም ቅሌታ ቲች የሰው ልጅ ይኸው እነ እንትና ነው ያቸው፣ እነ ዜድ ነው ያቸው። ያስታርቃሉ እንጂ አያጣሉ። አየሻቸው ስነ ምግባር ያላቸው። አንቺ ጭጭቀቅታም የታባሽ ታውቂኛለሽ? እኔን የት ታውቂኛለሽ? እኔን አታውቂኝም። እኔን ቤዛን አንቺ ግም የገማሽ የሚያምርባችሁን አታውቁ፣ የሚያምርባችሁን አታውቁ፣ ቢነግሯችሁ አትሰሙ አታውቁ።
ይህቺ እከካም በሰላም ነገር ሳያስገባሽ ማለት ነው። አሁን ገና በአይናችን መጣሽ፣ በብሌናችን መጣሽ፣ በማንም በማንደራደር ነው የመጣሽው ማለት ነው። አንቺ የማንም ትራፊ ማለት ነው። አንቺ አበሻ አይበዳሽም ይበዳ
ብዙ ምንድን ነው? አሰላሙ አለይኩም መጀመሪያ።
ዋሌኩም ሰላም ወራህመቱላሂ ወበረካቱ።
ምንድን ነው የምትጮሁት? መሆናችሁ ነው?
አረ ገርችዬ ይኸው ቆይ ላሰማሽማ። ይሄንን አምስት ሰው ላኩልኝ የኛ ልጆች። አንቺ ቤንት ሰኢድን ለምን መሀል ላስገባሻት? ቤንት ሰኢድን ለምን መሀል ላስገባሻት? አንቺ ወይም ማለዛ ተይን እኛ የፈለግነውን እያደረግን ብለው ብታይ እንደዛረጉ ይኸው የተናገሩትን ሸራረጉልኝ። ለምን ይሄ ይሆናል? የመጨረሻ ማስጠንቀቂያ ለምን እንደዚህ ታደርጋላችሁ? ተው ብዬ ነው።
ቤዚ አሰሚን፣ ቤዚ ቅድሚያ አሰሚን፣ ቤዚ ቆይ ተረጋጊ፣ ቅድሚያ አሰሚን። No መስማት እፈልጋለሁ።
በኢሞና በዋትሳፕ ሰውን የምትቦጭቁት እኛ እኮ ግልጽ ነን። ፊት ለፊት እኮ ነው የምንናገራችሁ። ወንድ ናችሁ። እስኪ እንደኛ ፊት ለፊት ተናገሩ እናንተ ለማኞች ማለት ነው። እኛ ግልጽ ነው እየነገርናችሁ ያለው፣ ግልጽ ግልጿ ነው። ፊት ለፊት ፊት ለፊት እንደ ስንት ልደትን እንዳከበረ አንቺ
የሰራተኛ ማለት ነው። ደካማ ጎን ብላችሁ የምታስቡ ሽንት ቤት ነው።
ቤዛ ተቢቷ ማለት ነው። ቆይ አንቺ ማለት ነው ቤዛ ማለት ነው። እና እስቲ አንቺ ወንድ ከሆንሽ ከኛ ጋር ተወዳደሩ። ምናችን እኛ ገና ትንሾችንን ማለት ነው።
ነገር ስለ ቤዛ ማለት ነው የማታውቁት ማለት ነው። ቤዛ ማለት እኮ በቃ ባሏ ትቷት የሄደ ሴት ናት። በቃ ብቸኛ ሆና አሁን ልክ እንደ ፍቅር አይነት ህይወት ያላት ሰው ናት። ስለዚህ ተረዷታ እናንተም
እስን mute አድርጊ።
አቤት።
ዜዶ ምክር አንፈልግም። ዜዶ
እንዴ ቲጂ እንደዛ ትሆነ ነው። ዛሬ ተነስቶባት በዜዶ ዜዶ ዛሬ ሞቅ ብላ የጠጣቸው ተዋት፣ አትናገሯ። ዜዶ ሞቅ ብሏታል። እህቶቼ።
ላላላ እኔ ሌላ አይደለም። ለማንኛውም እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? ሁላችሁም ከላይም ከታችም ውድ እህቶቼ እንዴት ናችሁ? ደህና ናችሁ? ቆይታ ሁሉም ሰላም።
አንቺ ብስብስ ቤዛ ተብዬ አንቺ የጠነባሽ አረፍቲ
ምን ያለች ነው?
ዜድ አንቺ ነሽ ያስደፈርሽን። ዜድ አንቺ ነሽ ያስደፈርሽን። ልካቸውን ነበር የምናሳያቸው። አንቺ ነሽ ያስደፈርሽን። አንቺ ነሽ ዝም በይ ዝም በይ ዜድ አንቺ ነሽ ያስደፈርሽን ማለት ነው። መቼም አለቃትም። ቲጂን ተናግራ አለቃትም አለቃትም ማለት ነው። ታያለሽ።
ሩታይ ላስረዳሽ። እሺ ችግር የለም።
ቆይ ዝም በሉ አንድ
ማታ ራሱ አንዳንድ ነገር የሰማሁ ነበር። ቤዛ ለቲጂ ስለምን ተናገረቻት? ይሄ ትነግሪኛለሽ። እኔ አሁን በዚህ ሰዓት ቲጂም ታውቃለች፣ ሁላችሁም ታውቃላችሁ። ወላሂ
ሂጂና አዳምጪ። ሂጂና ቤቷን ከፍታለች። ሂጂና ነብሬት
የተናገረች ነው። እኔ ኧረ በአላህ እንደው
አለች፣ ቤት አለች። ሂጂና ለምን ተናገርሽ፣ ምንድነው ችግርሽ ብለሽ ቤቷን ከፍታለች። ሂጂ ተናገር።
ግን በጣም ያሳዝናል።
ያ ሆነች
ተደርጎ ነገር የተስተካከለ ነገር መልሰው እንደውም ከላይ ያለ ሰው ማስተካከል የቻለ ማታ ራሱ ብላይ ነበር። ማታ እኛ ቤት ውስጥ ነበርን እና አሙቲ ቤት ውስጥ ነበርን። ቤዛ መጣችና ዜድ ባለፈው የተስተካከለው ነገር መልሶ የተበላሸ ነው። ዜድ አንትን በያቸው አልሆነ ላልሆን ነገር የተናገሩ ነው። ፍቅር የሚባል ያኔ በፍቅር ስም የተከፈተ ነገር comment ተጽፎ ያልሆነ ያልሆነ ነገር የተናገሩ ነበር ምናምን ብላ ነገረችኝ። በዛ ሰዓት ደግሞ
ራሷን ተጻፈችው። አይመለከተንም፣ አይመለከተንም ዜዶ። ስለዚህ ነገር መስማት አንፈልግም። ስለዚህ ነገር ማንም
አዎ ቲጂ አዎ
ሰማይና ምድር ትደበላልቀታለች። እዘቀዝቅሻለሁ። ፎቶሽን ደግሞ
ቲጂና ኦርቶዶክስ አይደለችም እያለች ስትሳደብ ነበረ። ቲጂን ማለት ነው። Record ዷ ሁሉ አለኝ።
እንኳሽ ይሁላችሁ እዚህ ጋር mute እዚህ ጋር እየመጣችሁ አታውሩ። ፎቶ ላኩልኝ፣ ፎቶ ላኩልኝ፣ የእሷ ፎቶ በቃ የእሷ ፎቶ ላኩልኝ።
አለልሻለሁ።
የት አለ?
እኔ ቦልካኛለች፣ ቦልካኛለች፣ ላኩልኝ፣ ቦልካኛለች። ስለ ቦልካችኝ ላኩልኝ፣ ላኩልኝ።
ውስጥ እኔ
የኔ follow አድርግኝና በውስጥ ላኪልኝ ወይ ቪዲዮቿን share share አድርጉልኝ። ከዛም በኋላ የምሰራብሽን ታስታውሻታለሽ። እንትናን ሳራን ከምን ሚዲያ ላይ እንዳስጠፏት ታውቃላችሁ፣ ታስታውሳላችሁ። እሰራልሻለሁ ማለት ነው።
ድረስ ማለት ነው። እንዳሽቅርቅሩ እስከሚደፋሽ ድረስ አዳምጪ ከታች ማለት ነው። ልብ ድካሜ ሞከርኩኝ እስከምትይ ድረስ ማለት ነው። እቀሰቅስብሻለሁ። ይኸው እንዲህ አሪፍ።
እሺ አሁን ማን ነው መዝጋት የሚችል ሰው ቢቻል ኖሮ ቢዘጋ። ቤዚ በአላህ ተባልሽ አይደል እንዴ? በአላህ እስኪ ለምንድነው ዝም ማትረጋጊው እንዴ? እሺ እኛ አንቺ እኛን ካላከበርሽን እኛ አንቺን ካላከበርሽ ማን ነው መጥቶ የሚያከብረን?
ኧረ እኔ ይቅርታ አድርጉልኝ፣ ወላሂ እኔ በፈጣሪ ስም ቃህላ ስላስገባኋችሁ በጣም ይቅርታ አድርጉልኝ። እዚህ ያላችሁት የፈለጋችሁትን ማድረግ ትችላላችሁ። ብትፈልጉ ዘቅዝቁ፣ ብትፈልጉ ተሳደቡ፣ የፈለጋችሁት ማድረግ እኔ
እዛም ጋር ይዘቅዘቅ፣ እዚህ ጋር ማይዘቅዘቅ። በተለይ ይሄ rape የሚባል ነገር ይቁም። Rape የሚባል ቤተሰብ ግፊት ያለበት ሰው አለ፣ ስኳር ያለበት ሰው አለ፣ የተለያዩ ሰዎች አሉበት ሰው ይሄ rape የሚባል ነገር የሚ post ነገር እባካችሁ። ሌላ ደግሞ የእኛ ልጅ ወይ ፎቶ የሚባል ያላችሁ ልጆች
እንኳን rape አይደለም እኔ ቤዛ እኔ ቤዛ ምን ጤነኛ አያመኝ አያቆስለኝ አገር ይገባለሁ። ይኸው አንቺ ሂጂ ማለት ነው። አንቺ ሙተሽ ሂጂ ተብዬዋ አንቺ ሙተሽ ሬሳ ሲሄድ እኔ ቤዛ ግን በገሃድ ይሄዳለሁ፣ ሀገር ይገባለሁ። ጠብቂ። ይኸው ቃል ለመሀላ አንቺ ነሽ ሬሳሽ የሚሄደው ሬሳ ስነ ምግባር
ቆይ ተዋት እስኪ በቃ።
እህቴ አሁን አንቺ ዜዳ ውረጅ። ከዛ አሁን አንቺ አሁን ላይ እኔን እንድትነ ውረጅ። አሁን ምንም እንድትሰሚ አልፈልግም። ውረጅ።
አዳምጪ።
ውረጅ። አሁን
ምንም የምትናገሪው ነገር
ሰዓት እሺ፣ እንደው መቼ ነው ቆይ ነገሩ የምታረጋጉት ነው? እኔ አሁን እኮ ሩታ ቤት ተከፍቶ በጣም ቲጂ ተናግራታለች ምናምን ብሎ እንደውም እነሱ እንትን ብሏ በጣም ያዘኑ ነበር። ቢያንስ የራሱ ቢናገር okay። እሺ ምን ተፈጥሮ ነው? ቤዚ ይቅርታ ግን ከዚህ
ሌላ አሰማሽ እንደው በአላህ በፈጠረሽ ይኸው በውስጥ እኔም መጥተው የእኛ ልጆች ቢዚ አንቺ ነሽ አቁሚ እያልሽን ለምን ቤንት ሰኢድን በአላህ ታስምያታለሽ አንቺ ነሽ እንደዚህ ያደረግሽን እያሉ ይሉኛል። ተዋቸው። እኔ ለአንዴ ለመጨረሻ ጊዜ ቪዲዮ ሰርቼ ከእንደዚህ ነገር የሚያቆሙ ከሆነ አቁም፣ አለዛ እኔ በእናንተ አያገባኝም፣ እኔም ከዚህ ነገር ውስጥ እወጣለሁ ብዬ ቪዲዮ ሰርቼ ነው የለቀኩት። ቆይ የሚናገሩትን ነገር ይህን ነው ይሄ እንትን ላይ ዩቱብ ላይ ወስጄ የለቀኩት ማለት ነው። ተው ለማለት አሁን እንደ ድንገት ቲክቶክ ውስጥ ስገባ ቤታቸው ገባለሁ። ቲጂ ተብዬዋ እርገጧት ሬሳዋ ተጭኖ ነው ሀገር የምትገባው። እሷ አገር ልትገባ ነበር እኮ ከወንድሟ ወልዲያ ነው አሉ እኮ። እንዲህ ይባላል። አንቺ ከቲጂ አውዝ ቢላሂ መነሽ እኔ በጆሮ የሰማኋት እኔ በጆሮ ተመልከች።
ተረጋጉ፣ ተረጋጉ። ችግር
ይሄን አሁን ይኸው ነገር
አንድ ቆይ
አዳምጪ ዜዷ እንዲ አዳምጪ፣ በፈጠረሽ አምላክ እንዲ አዳምጪ። እኔ ጥፋተኛ ከሆንኩ ማለት ነው አዳምጪ። የኪራይ ቤት አለኝ። እንደው ዜዷ እንደው በፈጠረሽ ከዚህ ከቲጂ ጋር ከሚሉ ጋር እንደው ዜዷ እህትዬ እንደው በፈጠረሽ አንቺ ሶስት አራት ጊዜ ገለሽ ቅበሪ። እንደው ከዚህ ከቲጂ ጋር የሚባል ሴትዮ ጋር እኔ ሁለተኛ ሰው አይደለችም። አንቺ
በነገራችን ላይ ቲጂ
ዛሬ ምንድን ያልኳት መታ ቤዛ ምንድን ነው ችግሩ የተፈጠረው? ነይ እስኪ እንነጋገር። ምንድን እያሉ ነው? ምን ተፈጥሮ ነው? ነይ ቶሎ ቤዛ፣ እኔ እና አንቺን እንኳ ኃላፊነቷ ማለት ሲገባ እርገጧት፣ ውጡና ፎቶዋን እየዘቆዘቋት
የእውነት
ፍቅር የሆነች ልጅ ናትና ማንም ሰው በሩታ እንዲመጣብን አንፈልግም ማለት ነው።
የእውነት አልንገርሽ እኔ አይቼ ራሱ እያለቀስኩ
እና ሻፈር ታስበላለች ማለት comment
ያሉ ሰው እዚህ ስር ያሉት አትበሉ። ሰውን ሁሉም በአንድ ላይ አትሳደቡ። መፍታቸው ነው መቀመጥ። እንዴት ነው guest የምነሳ? ራሴ ቤት መክፈት እፈልጋለሁ። እንዴት ነው ሩታ guest የማነሳ ከሰው ላይ አንድ ሰው አላስገባም።
እኛ በቃ ሩታን እንወዳታለን፣ ፍቅርን ደግሞ አንፈልጋትም።
እንዴት ነው guest የማነሳው? Guest እንዴት ነው ከሰው ላይ የማዝቆ? በፎቶ መዘቅዘቅ አይደለም። እነሱ እየሰደቡ አይደለ? እኛም መሳደብ ነው ያለብን። ፎቶ መዘቅዘቅ ምንም ዝም ብላችሁ አትጃጃሉ።
የአንቺ ሬሳ ነው የሚገባው። የቲጂ ነው ልብሽ ፍንክት ያድርገው።
ይሄ ጥንቆላ እንደሆነ አይሳካልሽም። ይሄ በጥንቆላ ምናምን አስበሽ ከሆነ አይሳካልሽም።
አንቺ አምፑላንስ ማለት ነው።
ይሄ እጣንሽን ጨስጨስ የምታደርጊውን ተማምነሽ በስማም እኛ ጋር እሱ አይሰራም አይሰራም። ጌታችን እያለ
አየሻት እንዴት እንደምትሳደብ አየሻት አይደለም? አንቺ ለእነሱ ነው የምታግዥው።
ምንድነው? እኔ አግዤ አይደለም ነገር ቅርናሽ እኔ ውጭ። አንቺ ደግሞ ምን አባታል? አይ ፊትሽን የመሰለ አሻንጉሊት አትላኪ እዚህ ውጭ ከዚህ ቅማጫ። እኔ እኮ ነገሩ ይቅርብኝ።
ናይ አንቺ ልብ ካለሽ ናይ ናይ አንቺ ልቃን የለም አይደለም።
ምንድነው ሩታ ምን ታርጋት? እኔ በጣም በቪዲዮ በሰራችው ያተናደድኩት ለምን እንደዚህ ይሆናል? ምንድነው
ሩታ?